بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله. أما بعد، ውድ የኢቅራ ኡሙ አይመን የዋትሳፕ group ፕሮግራም ተከታታዮች፣ ዛሬ የምንመለከተው የኪታቡ ተውሂድ በሼኹል ኢስላም ሼኽ መሐመድ አብዱልወሃብ የተዘጋጀውን መጽሐፍ ሁለተኛ ክፍል ነው። ባለፈው አንስተን የነበረው እንደምታስታውሱት ስለ ኪታቡ ተውሂድና እንደዚሁም ስለ ጸሐፊው ስለ ታላቁ ሼኹል ኢስላም ሼኽ መሐመድ አብዱልወሃብ ስለሳቸው የህይወት ታሪክና መጠነኛ በተውሂድ ዙሪያ የሚነሱ አንዳንድ ብዥታዎችን ማከም፣ እነዚያን ብዥታዎችን መግፈፍ ነበረ። ዛሬ በቀጥታ የምንገባው ወደ ኪታቡ ነው። ኪታቡ ተውሂድ ሐቁላሂ ዐለል ዐቢድ በሚል ሸኹ መጽሐፉን ሲጽፉት የተውሂድ መጽሐፍ የአላህ ሐቅ በባሮቹ ላይ ምን እንደሆነ የሚያሳውቅ በሚል ነው የጻፉት። እንግዲህ ኪታቡ ተውሂድ በጣም ብዙ ርዕሶችን በውስጡ የያዘ መጽሐፍ ነው። እያንዳንዱን ባብ እየተመለከትን እንሄዳለን። ሸኹ ረሂመሁላህ መጽሐፋቸውን የጀመሩት በቢስሚላህ الرحمن الرحيم ነው። አንዳንድ ኮፒዎች ላይ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ የሚልም አለ። ቢልሐምድና ወሰላቱ ዐላ ነቢ የተጀመሩ አንዳንድ መጽሐፎች አሉ። ለምሳሌ ፈቱል መጂድ ላይ ይህንን ያነሳሉ። እዚህኛው ቦታ ላይ ደግሞ በምንመለከትበት ሰዓት ምናልባት በብዛት ሙንተሽር ሆኖ እጃችሁ ላይ ያለው ኪታብ ላይ ቢስሚላህ الرحمن الرحيم ኪታቡ ተውሂድ ብሎ ወቀውሉላሂ ተዓላ በሚል የገባ ሊሆን ይችላል። አልሙሂም በቢስሚላህ الرحمن الرحيم መጽሐፎችን መጀመር በርካታ ዑለማዎች ያው የነቢዩን ሰለላሁ ዐለይሂ ወሰለምን የደብዳቤ አጻጻፍ ስልት ተከትለው ነው። ሁለተኛ ደግሞ ቁርአን ራሱ اقتداء بكتاب الله ነው፣ የአላህን ሱብሓነሁ ወተዓላን መጽሐፍ በመከተል ነው። ምክንያቱም ቁርአን የተጀመረው በቢስሚላህ الرحمن الرحيم ነው። አንዳንድ ሐዲሶችም ላይ ያው ዑለማዎች መካከል ኺላፍ ቢኖርም ኩሉ አምሪን ላ ዩብደኡ ቢቢስሚላህ الرحمن الرحيم فهو أبتر أجزم أقطع የሚሉ የተለያዩ ዘገባዎች አሉ። በቢስሚላህ الرحمن الرحيم በአላህ ስም ያልተጀመረ ማንኛውም ነገር በረካ ቢስ ነው፣ በረከት የለውም። ስለዚህ ነገሮች መጀመር ያለባቸው በረካ እንዲኖራቸው በቢስሚላህ ነውና እዚህ ቦታ ላይ ያው በአላህ ስም ታግዞ ማለት ነው። ሸኹ أبدأ ببسم الله الرحمن الرحيم أو بسم الله الرحمن الرحيم أبدأ ማለት ነው። በአላህ ስም መጽሐፌን መጽሐፍ እጀምራለሁ፣ أو أؤلف ያንን እንግዲህ መጽሐፌን አዘጋጃለሁ ብለው ነው የጀመሩት። ከቢስሚላህ እንግዲህ በዚህ ቦታ ላይ ትልቁና ወሳኝ የሆነ ዚክር ነው። በዚህ ጀምረዋል ረሂመሁላህ ረህመተን ዋሲዓ። ሲጀምሩ ኪታቡ ተውሂድ ተብሎ ነው ቀጥታ የተገባው። ባብ እዚህ ቦታ ላይ አልተቀመጠለትም። ሼኽ መሐመድ ሷሊህ ኢብኑ ዑሰይሚን ረህመቱላህ ዐለይህ ይህን በተመለከተ ለዚህ ርዕስ አንድ እኛ ራሳችን ርዕስ ብንሰጠው መልካም ነው ብለው ሸርሐቸው ላይ ያነሳሉ። ያ ምንድነው? ባቡ ውጁብ ተውሂድ በሚባል ሊታሰብ ኪታቡ ተውሂድ ብለው በሱ መጀመራቸው ሙራዳቸው የፈለጉት ምንድነው? ባቡ ውጁብ ተውሂድ፣ ተውሂድ በሰው ልጆች ላይ ግዴታ ስለመሆኑ፣ ያለ ተውሂድ ምንም አይነት ነገር ኢስላም ሊኖር እንደማይችል፣ ወአነሁ ላ ቡደ ሚንሁ ማለት ነው። ያለ እርሱ ምንም ነገር ፈጽሞ የለም። ስለዚህ ወይም ደግሞ ሌላም ርዕስ መስጠት ይቻላል ይላሉ። ባቡ አህሚየት ተውሂድ ልንለው እንችላለን። የሚመጡትን አንቀጾችንና እንደዚሁም ደግሞ ሐዲሶቹን በምንመለከትበት ሰዓት የተውሂድን አንገብጋቢነትና አሳሳቢነት ለመግለጽ ስለሆነ የተፈለገው ምን ብንለው ሌሎቹ በሙሉ ከዚህ በኋላ የሚመጡት የየራሳቸው ርዕስ ባቡ ከዛ ባቡ ከዛ እየተባለ እንደዚህ ያለ እንደዚህ ያለ ባብ እየተባለ ምዕራፍ እንትን ምዕራፍ ገሌ እየተባለ ይቀመጣል። እዚህ ቦታ ላይ ስላልተቀመጠ ያው ከጭብጡ አጠቃላይ እዚህ ባብ ላይ ካስቀመጡት ነገር አንጻር አይተን ወደፊትም ኢንሻአላህ እንግዲህ እዚህ ላይ የምትማሩ ሰዎች ነገ የነገ አስተማሪዎች ትሆናላችሁ። ለሌላውም ሰው ስታስተላልፉ ምናልባት መስተዋል ያለበት ይሄ ባብ የለውም ርዕስ የለውም እንደ ተረጀማው ምንድነው ብሎ አንድ ሰው የዚህ ርዕሱን ሊጠይቃችሁ ቢችል እንኳን ምንድነው መባል ያለበት? باب وجوب التوحيد أو باب أهمية التوحيد በሚል ማለት ነው። የተውሂድ ግዴታነትን የሚገልጽ ባብ ምዕራፍ ወይም ደግሞ የተውሂድን አንገብጋቢነት የሚገልጽ ክፍል ብለን ልንወስደው እንችላለን። እንግዲህ ይሄ መጽሐፍ ሙክተሰር እንደመሆኑ መጠን እኛም በዋትስአፕ ላይ ነው ትምህርቱን እየተከታተልን ያለነውና አጠር ለማድረግ በአብዛኛው መትኑ ላይ ነው የምናተኩረው። ሸርህ ውስጥ ከገባን ይሄ አመታት ሊፈጅብን ይችላል። ስለዚህ ቀጥታ ስንገባ ሸኽየው ቢስሚላሂ الرحمن الرحيم ካሉ በኋላ ኪታቡ ተውሂድ ብለዋል። هذا كتاب التوحيد ማለት ነው። ይሄ የተውሂድ መጽሐፍ ነው። باب وجوب التوحيد ብለን ርዕስ ሰጥተነዋል። የተውሂድ ግዴታነት باب معرفة وجوب التوحيد ሊባልም ይችላል። የተውሂድ እና አንገብጋቢነት ግዴታነቱን ማወቅም ተብሎ ሊታሰብ ይችላል። የመጀመሪያው وقول الله تعالى የአላህ Subhanahu Wa Ta'ala ቃል በሱ ነው የጀመሩት። በኃያሉ ጌታ በአላህ Subhanahu Wa Ta'ala ቃል አንስተዋል። ኪታቡ ተውሂድ አጻጻፉ ተቅሪበን አንዳንዱ ዑለማዎች እንደሚሉት ሶሂህ ቡኻሪ ኢማሙል ቡኻሪ ከሚሄዱበት አካሄድ ጋር በጣም የቀረበ ነው ብለው የሚያስቀምጡት ነገር አለ እና የጀመሩት ወቀውሉላሂ ተዓላ ምንድነው? ወደሊሉ ዐላ ዛሊከ እንደማለት ነው። ለዚህ ማስረጃው እንግዲህ ተውሂድ በጣም አንገብጋቢ መሰረታዊና እያንዳንዱ የሰው ዘር ሊያውቀው የሚገባ ከምንም ነገር በፊት ሊታሰብበትና ትኩረት ሊቸረው የሚገባ መሆኑን ከሚገልጹልን የቁርአን አንቀጾች የመጀመሪያው የአላህ Subhanahu Wa Ta'ala ቃል ነው። እሱም ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱኒ፣ ሰዎችንም ሆነ አላህ ምን አለ? ወማ ኸለቅቱል ጂነ የጋኔን ጎሳዎችን አልፈጠርኩም፣ ወልኢንሰ የሰው ዘሮችንም አልፈጠርኩም፣ ኢላ ሊያዕቡዱኒ እኔን ሊገዙኝ እንጂ። ሱረቱ ዛሪያት 56 ቁጥር ላይ አላህ Subhanahu Wa Ta'ala ያነሳው ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱኒ ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ ሚንሁም አን ዩጥዒሙን ኢነላሃ ሁወ ረዛቁ ዙል ቁወቲል መቲን ብሎ ነው አላህ ያስቀመጠው። ጂንንም ይሁን ሰውን አልፈጠርኩም ኢላ ሊያዕቡዱኒ ማ ኡሪዱ ሚንሁም ሚን ሪዝቅን፣ ለገዛ ነፍሶቻቸው ከራሳቸው ሪዝቅ እንኳን አልፈልግም፣ ለራሳቸው እኔ ነኝ ማበላቸው፣ እኔ ነኝ ማጠጣቸው። ወማ ኡሪዱ አን ዩጥዒሙን ይላል፣ እኔን እንዲያበሉኝ እንዲያጠጡኝም ፈልግ አይደለሁም። ምክንያቱም አላህ Subhanahu Wa Ta'ala ፈሁወ ሰመድ ከመብላት ከመጠጣት የጠራ አምላክ ነው። እሱ የሁሉም መጋቢ ነው። ወማ ሚን ዳበቲን ኢላ ዐለላሂ ሪዝቋ፣ በምድር ላይ አንድም ተንቀሳቃሽ የለችም ሲሳይዋ በአላህ Subhanahu Wa Ta'ala እጅ ቢሆን እንጂ ብለዋል። እዚህም ቦታ ላይ እዚሁ አንቀጽ ላይ ያው እሳቸው አጠር አድርጎ መሐለ ሻሂዷን ነው ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ይሉና አልአያ እያሉ ነው። አንዳንድ ጊዜ አንቀጹን እስከ መጨረሻው አክሚል አልአያ ማለት ነው። አንቀጹን እስከ መጨረሻው አሟልተህ አንብበው ወይም አሟልተሽ አንብቢው የሚል መልእክት ለማስተላለፍ ነው። ኪታቡን ላለማስረዘም ላለማንዛዛት ሲሉ ቁርጥ ቁርጥ እያደረጉ ነው ያስቀመጡት። እና የዚህ አንቀጽ መልእክቱ ምንድነው? አላህ ጂንንም ይሁን ሰውን አልፈጠርኩትም እኔ ሊገዛኝ እንጂ በሚል ሲያስቀምጥ ዒባዳ የሚባለው ነገር አነ العبادة لا تصح الا بالتوحيد ማለት ነው። ኢባዳ የሚባለው ነገር ትክክለኛ ሊሆን የሚችለው ከተውሂድ ጋር ነው። ተውሂድ ከሌለ ኢባዳ ኢባዳ ሊሰኝ አይችልም። ምክንያቱም ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱኒ ማለት ከበርካታ ሰለፎች ተፍሲሮች ላይ እንደተገኘው ኢላ ሊዩወሂዱኒ እኔን በብቸኝነት ሊገዙኝ ማለት ነው። እኔ ሊያዕቡዱኒ ሲባል እኔን ሊገዙኝ በብቸኝነት ማለት ነው። አለበለዚያ አላህ Subhanahu Wa Ta'ala አንድ ሰው በብቸኝነት ካልተገዛ ወደፊት መሳኢሉ ላይ እንደምንመጣበት አላህን ተገዛ አይባልምና ማለት ነው። የግድ ኢባዳ የሚባለው ነገር ማዕ ተውሂድ እንደሆነ ማለት ነው። እነ العبادة لا تصح الا بالتوحيد የሚለውን ለማሳየት ነው። የሰው ልጅ የተፈጠረበት ትልቁ ዓላማ፣ ጂኖችም የተፈጠሩበት ትልቁ ዓላማ አላህን Subhanahu Wa Ta'ala በብቸኝነት መገዛት ነው። ስለዚህ ይህንን የተፈጠሩበትን ዓላማ ማወቅ ደግሞ ከምንም ነገር በፊት ቅድሚያ የሚሰጠው ነው እንደማለት ነው። ቀጥሎ ያስቀመጡት ሁለተኛው አንቀጽ ወለቀድ በዐትና ፊ ኩል ኡመቲን ረሱላን አን اعبدوا الله واجتنبوا الطاغوت። ወለቀድ በዐትና በእርግጥ ልከናል አለ አላህ Subhanahu Wa Ta'ala ፊ ኩል ኡመቲን በየህዝቡ ሁሉ ውስጥ رسولا መልእክተኛን ለአረቦች ተልኳል፣ ለህንዶቹ ተልኳል፣ ለቻይናው በለው ተልኳል፣ ለአውሮፓውያኖቹ ተልኳል። በአጠቃላይ በዓለም ላይ ላሉ በየዘመኑ ለነበሩ ሰዎች አንድ አካባቢ ላይ ተሰባስበው ማህበረሰብ ፈጥሮ ለሚኖሩ ሰዎች አላህ Subhanahu Wa Ta'ala ዝም ብሎ በከንቱ አላለፋቸውም። ምንድነው ያደረገው? በእርግጥ ልከናል። ዘመኑ ሊራራቅ ይችላል። አንዳንዱ አካባቢ ላይ በብዛት በተከታታይ ሊላክ ይችላል። አንዳንዱ አካባቢ መጀመሪያ ተልኮ ያ ሪሳላ ረጅም ጊዜ ሊቆይ ይችላል። በዚህ መካከል አንዳንዴ ዘመነ الفترة የሚባልና ሌሎች አካባቢ ላይ ከሌሎች አካባቢ ሊሰሙበት የሚችሉበት ሁኔታ ወይም የማይሰሙበትም ተጨባጭ ሊኖር ይችላል። እንደ ጥቅል ግን በየህዝቡ ውስጥ ሁላ መልእክተኛ ልከናል። ምን በሚል ነው የላክነው? أن اعبدوا الله أي اعبدوا الله واجتنبوا الطاغوت፣ አላህን ተገዙ ጣዖታትን እራቁ በሚል ማለት ነው። አላህን ተገዙ ጣዖታትን እራቁ ብለው ለህዝቦቻቸው የሚያስተምሩ የሚሰብኩ يا قوم اعبدوا الله ما لكم من إله غيره እንደሚሉት ማለት ነው። በየቦታው ወገኖቼ ሆይ አላህን ተገዙ ከእርሱ በስተቀር ለእናንተ አምላክ አንድም የላችሁም፣ አላህ ብቻ ነው አምላካችሁ እያሉ እንዲህ አይነት አስተምሮቶችን በስፋት አስተምረዋል። ይሄ እንግዲህ አላህ መልእክተኞችን በየህዝቡ ውስጥ መላኩን ያው ከቁርአን አንቀጾቹ የምንይዛቸውን ትምህርቶች ሸኹ ስለሚጠቅሱት ብዙ ጊዜያችንን ሳናቃጥል ቃል በቃል ያሉትን ብቻ እየተመለከትን እናልፋለን። በሶስተኛ ደረጃ ያነሱት አንቀጽ ወቀውሉሁ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና አልአያ። ሙሉን አንቀጽ የፈለገ ሰው ቁርአን አንቀጾቹን ፈልጎ የመጀመሪያው ሱረቱ ዛሪያት ላይ ነው። ሁለተኛው ሱረቱ ነህል 36 ቁጥር ላይ ነው። ሶስተኛው ሱረቱል ኢስራ 23 ቁጥር ላይ ይገኛል። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና። ጌታ አዘዘ። ወቀዳ ረቡከ بمعنى ወሳ ረቡከ አው አመረ ረቡከ፣ ጌታ አደራ አለ፣ ጌታ አዘዘ፣ ጌታ ፈረደ። ምን ብሎ? አላ ተዕቡዱ ኢላ ኢያሁ፣ እሱን እንጂ ማንንም አትገዙ ብሎ ማለት ነው። አደራ ብለዋል። ወቢልዋሊደይን ኢሕሳና የራሱን ሐቅ ከጠቀሰ በኋላ በሁለተኛ ደረጃ ወቀዳ ረቡከ አን ትሕሲኑ ቢልዋሊደይን ኢሕሳና፣ ለወላጆቻችሁ መልካም በመዋል ጌታችሁ አዟችኋል። ለወላጆቻችሁ መልካምን እንድትውሉላቸው እንድትንከባከቧቸው ከአላህ Subhanahu Wa Ta'ala ቀጥለው ለመገኘታችሁ እዚህ ደረጃ ላይ ለመድረሳችሁ ትልቁ ባለውለታ ወላጆቻችሁ ናቸውና ወቢልዋሊደይን ኢሕሳናን በወላጆቻችሁ በጎን እንድትውሉ አዟል አለ። ከዛ ወቢዚል ቁርባ ወልየታማ ወልመሳኪን እያለ ይቀጥላል። አህም ሸይ መጀመሪያ ረቡል ዓለሚን የጠቀሰው የራሱን ሐቅ ነው። ከዛ የወላጆችን አስከትሏል። አራተኛው አንቀጽ እዚህ ላይ ያነሱት ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአን፣ ይህም ሱረቱ ኒሳ ላይ አስሩ መብቶች የተጠቀሱባት አንቀጽ በመባል ትታወቃለች። አላህን ተገዙ አለ። ተገዙ ብቻ አይደለም፣ ወላ ቱሽሪኩ ቢሂ ሸይአን፣ ስትገዙ ለሱ በምታደርጉት ኢባዳ ላይ አንዳችም ነገር አታጋሩ፣ በጌታችሁ ላይ ለጌታችሁ በሚደረግ አምልኮ ማንንም ምንንም አታጋሩ ብሎ አላህ Subhanahu Wa Ta'ala አስቀምጧል። ወላ ቱሽሪኩ ቢሂ ሸይአን፣ ከዛ በኋላ ወቢልዋሊደይን ኢሕሳና ወቢዚል ቁርባ እያለ ይቀጥላል ማለት ነው። ይሄም ሱረቱ ኒሳ 36 ቁጥር ላይ የተጠቀሰ አንቀጽ ነው። አምስተኛው አንቀጽ ደግሞ ወቀውሉሁ ተዓላ ቁል ተዓለው አትሉ ማ ሐረመ ረቡኩም ዐለይኩም አላ ቱሽሪኩ ቢሂ ሸይአን አልአያት ይላሉ። የላይኞቹ ላይ አልአያ አልአያ አንድ አንቀጽ ነው። አልአያ ሲባል أكمل الآية أكمل الآية አንቀጹን አሟልታ አንብበው፣ አንቀጹን አሟልተሽ አንብቢው፣ ወይም ደግሞ ይሄ الآية በሚል ነው። الآية ተብሎ ደግሞ إلى آخر الآية ተብሎ እስከ መጨረሻው አንቀጽ ድረስ ተብሎ ሊነበብ ይቻላል። እዚህ ላይ الآيات በሚል በብዙ ቁጥር ነው። قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا፣ ኑ በላቸው፣ قل በላቸው አንተ መልእክተኛችን ሆይ تعالوا ኑ ከፍ በሉ እኛ ወዳለንበት ቦታ ምጡ። أتل ما حرم ربكم عليكم ጌታችሁ አላህ በእናንተ ላይ እርም ያደረገባችሁን ነገር አነብላችኋለሁኝ። ስለዚህ ኑ ወደኛ በላቸው። እሱም ጌታችሁ እርም ያደረገባችሁ ነገር የመጀመሪያው ألا تشركوا به شيئا በእርሱ ላይ ምንንም ማንንም አለማጋራትን ነው።
ይሄ ማለት ምንድነው? አላህ የከለከላችሁ ነገር እነሱ አላህ ይሄን የከለከለን ነው፣ አላህ ይሄንን የፈቀደልን ነው እያሉ ብዙ ነገሮችን ይዘባርቃሉና አላህ Subhanahu Wa Ta'ala እናንተን ያዘዘበት እርም ያደረገባችሁን ነገር ምን እንደሆነ እኔ ነግራችኋለሁ። የመጀመሪያው አመረኩም አላ ቱሽሪኩ ቢሂ ሸይአን፣ ጌታችሁ አላህ Subhanahu Wa Ta'ala አዟችኋል። ምን በእርሱ ላይ ምንንም ማንንም እንዳታጋሩበት። የመጀመሪያው እንግዲህ ትእዛዝ ማለት ነው። እዚህ ቦታ ላይ የሚቀደር በውስጥ ታዋቂነት ምን አለ? ቁል ተዓሉ አትሉ ማ ሐረመ ረቡኩም አለይኩም፣ እርም የሆነውን አላህ በእናንተ ላይ ያደረገባችሁን ነገር አነብላችኋለሁ። ስለዚህ አድምጡኝ። የመጀመሪያው አመረኩም አላ ቱሽሪኩ ቢሂ ሸይአን፣ በእርሱ ላይ አንዳችን ነገር እንዳታጋሩ። አመረኩም የሚል ነገር በውስጥ ታዋቂነት ታሳቢ አድርገን እንሄዳለን ማለት ነው። ይሄ ሱረቱል አንዓም 151 ቁጥር ላይ አላህ Subhanahu Wa Ta'ala የሚያነሳው ሱረቱል አንዓም 151 ላይ አንስቶ እስከ ስንት ድረስ ነው? ከ151 እስከ 152 ቁጥር ያለው ይነበብ እያሉ ነው ሼኽየው። ምክንያቱም ሙሉ መልእክቱን የያዘው ሙሉ አንቀጹ ሲነበብ ነው። ግን እሳቸው መሐለ ሻሂድ ለጊዜው የሚበቃቸውን ያህል ከዚህ ላይ ጠቆም አድርጎ በስፋት አንባቢ ደግሞ ሙሉን ቁል ተዓሉ አትሉ ማ ሐረመ ረቡኩም አለይኩም አላ ቱሽሪኩ ቢሂ ሸይአን፣ በእርሱ ላይ ምንንም ማንንም ላታጋሩ፣ ወቢልዋሊደይን ኢሕሳና፣ ለወላጆቻችሁ መልካም ትሁኑ፣ ወላ ተቅቱሉ አውላደኩም ሚን ኢምላቂን፣ ከድህነት የተነሳ ልጆቻችሁን እኔ የምበላው ሳጣ ልጄ ጥርስ አወጣ ብላችሁ ላትገድሉ፣ ነሕኑ ነርዙቁኩም ወኢያሁም፣ እናንተንም እነርሱንም የምንመግበው እኛ ነን፣ ወላ ተቅረቡል ፈዋሂሸ ማ ظهረ ሚንሃ ወማ በጠን፣ ብልግና ነገሮችን አጸያፊ ነገሮችን በይፋም ያሉ የሚከናወኑትም በድብቅ የሚከናወኑትንም አትቅረቡ፣ ወላ ተቅቱሉ ነፍስ التي حرم الله ኢላ ቢልሐቅ፣ በሐቅ እንግዲህ አላህ በሐቅ እንጂ ልትገደል የከለከላትን ነፍስ አትግደሉ፣ ذلكم وصاكم به لعلكم تتقون ብሎ አው لعلكم تعقلون፣ ጌታችሁ አላህ Subhanahu Wa Ta'ala በዚህ አደራ ብሏቸዋል። እንደው እንድትረዱ እንድትገነዘቡ ታውቁ ዘንድ በዚህ አዘዛችሁ ብሎ አስቀምጧል። ከዛ ደግሞ ይቀጥላል። ወላ ተቅረቡ ማለ اليتيم ኢላ ቢለቲ هي አሕሰን፣ የየቲሞችን ገንዘብ አትቅረቡ በጥሩ መንገድ ካልሆነ በስተቀር አካለ መጠን እስኪደርስ ድረስ እንደው እናንተ ገንዘቡን ዝም ብላችሁ አታባክኑበት፣ አታበላሹበት። አካለ መጠን ከደረሰ በኋላ ያው ለራሱ በአግባቡ አስረክቡት። ከዛ በኋላ ራሱ ምን ማድረግ እንዳለበት ያውቃል። ወአውፉል ከይለ፣ ስፍርን ሙሉ፣ ሚዛንን በትክክል መዝኑ፣ ቢልቅስጥ ላ ኑከሊፉ ነፍሰን ኢላ ውስዓሃ፣ ነፍስን ከችሎታዋ በላይ አናስገድዳትም። ወኢዛ ቁልቱም ፈዕዲሉ፣ ደግሞ በምትናገሩ ሰዓት ትክክለኛ ንግግር ተናገሩ፣ በምትመሰክሩበት ሰዓት እውነተኛ ትክክለኛ ፍትሃዊ ምስክርነት ስጡ። ወለው ካነ ዛ ቁርባ፣ የሚመሰክርበት አካል የቅርብ ዝምድና ባለቤት ቢሆን። ወቢዐህዲላሂ አውፉ፣ በአላህ Subhanahu Wa Ta'ala ቃል ሙሉ፣ ለአላህ የገባችሁትን ፈጽሙ። ዛሊኩም ወሳኩም ቢሂ ለዓለኩም ተዘከሩን፣ አላህ Subhanahu Wa Ta'ala እንግዲህ ትገሰጹ ዘንድ በእነዚህ ነገሮች እሱ አዘዛችሁ፣ በዚህ አደራ አላችሁ ይልና በስተመጨረሻ እሳቸው እንግዲህ ሶስቱንም አያ ስላነሱት ነው አልአያት ብለው ሶስቱን አንቀጾች አንድ ላይ ስላነሱ ነው የማነሳው። ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑሁ፣ ይሄ የኔ መንገድ ነው በላቸው ቀጥተኛ ሲሆን ተከተሉት ብለዋል ጌታችሁ ብለ ነገራቸው አለ። ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም አን ሰቢሊ፣ ከዚህ አንተ ካሳያቸው መንገድ ውጪ ሌላ መንገዶች እንዳይከተሉ ነገራቸው። መጋቢ መንገዶችን አትከተሉ፣ ከዋናው መንገድ ይለያችኋልና ወደ ሌላ ቦታ ይዟችሁ ገደል ይጨምራችኋል። ስለዚህ ሲራጡል ሙስተቂም የሚባለው ቀጥ ያለና አንድና አንድ መስመር ነው፣ ሁለተኛ የለውም። ዛሊኩም ወሳኩም ቢሂ ለዓለኩም ተተቁን፣ ትጠነቀቁና አላህን ትፈሩ ዘንድ ጌታችሁ በዚህ አዘዛችሁ በሚል እነዚህ አንቀጾችን ነው እንግዲህ አልአያት በማለት ያነሱት። የሸኽየው አልአያት ማለት እቅራኢል አያት ማለት ነው። ያሉትን ሶስቱንም አንቀጾች አንብባቸውና ተረዳ። ዋናው ግን ከዚህ ውስጥ የመጀመሪያው ጌታችሁ በእናንተ ላይ እርም ያደረገባችሁን ነገር ልንገራችሁ ብሎ ከዛ በኋላ አመረኩም አላ ቱሽሪኩ ቢሂ ሸይአን፣ አላህ በሱ ላይ ምንንም ማንንም እንዳታጋሩ አዟቸዋል፣ ተጠንቀቁ ማለት ነው። እነዚህን አንቀጾችን እንግዲህ ወደ አምስት ገደማ አንቀጾችን አንስተዋል። ከዚያ ቀጥሎ ቃለ ኢብኑ መስዑድ ረዲየላሁ ዐንሁ፣ አብዱላህ ኢብኑ መስዑድ ምን አለ ይላሉ? መን አራደ አን የንዙረ ኢላ ወስየቲ ሙሐመድን ሰለላሁ ዐለይሂ ወሰለም፣ የነቢያችንን ሰለላሁ ዐለይሂ ወሰለምን ወስያ መመልከት የፈለገ ሰው التي عليها خاتمه የእሳቸው ማህተም ያረፈበት የሆነውን فليقرأ قوله تعالى ይሄንን ከፍ ያለውን የኃያሉን ጌታ ቃል ያንብብ አለ። ከዚያ ምንን አመጡ አብዱላህ ኢብኑ መስዑድ? قل تعالوا أتل ما حرم ربكم عليكم፣ አሁን ከላይ ስናነባቸው የነበሩትን አንቀጾች ማለት ነው። وأن هذا صراطي مستقيما فاتبعوه እስከሚለው ሶስቱን አንቀጾች قل تعالوا ኑ በላቸው እነዚህን ኩፋሮች ሙሽሪኮቹን በሙሉ أتل ما حرم ربكم عليكم፣ ሐራምና ሐላል በእናንተ ዝም ብሎ በዘፈቀደ አንደበታችሁ እንዳመጣላችሁ የሚወራ ነገር ሳይሆን አላህ እርም ያደረገባችሁን ኑ ልንገራችሁ፣ የፈቀደላችሁን ላስረዳችሁ በላቸው። ያም ምንድነው? ألا تشركوا به شيئا፣ በእርሱ ላይ ምንንም ማንንም ላታጋሩ በዚህ አዟችኋል። الآية ይሉና ከዛ إلى قوله እስከምን ድረስ አንብቡት አሉ ኢብኑ መስዑድ وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون የሚለው ማለት ነው። በዚህ ጌታችሁ አደራ ብሏቸዋል፣ በዚህ አዟቸዋል፣ እናንተ ትጠነቀቁና አላህን ትፈሩ ዘንዳ እስከሚለው እስከ መጨረሻው 153ኛው አንቀጽ ድረስ ያንብብ ነው የሚሉት። ምን ማለታቸው ነው? እዚህ ላይ በደንብ መስተዋል ያለበት ነገር አለ። ነቢያችን ሰለላሁ ዐለይሂ ወሰለም ወስያ አጽፈው ማህተማቸውን አሳርፈው እነዚህን አንቀጾች ያንብብ ብለው ያሉት ነገር የለም። ኢብኑ መስዑድ የነቢን ወስያ እንግዲህ አንዳንድ ሰዎች ነቢያችን ወስያ ተናግረው ቢሆን ኖሮ እንደው የሆነ አደራ ተጽፎ የተቀመጠ በኖረ ኖሮ ምናምን የሚሉት ነገር ሲኖር እንደው ወስያቸውን እንደወረደ ተጽፎ እንዳገኘው ማየት የሚፈልግ ሰው ካለ ወስያ አያስፈልገውም። ከቁርአኑ ራሱ ሙሉን ቢያነብ በቂ ነው። ከዛ ውስጥ ደግሞ ነቅሶ በተለይ specially እነዚህን ሶስት አንቀጾችን ሱረቱል አንዓም ላይ የተጠቀሱትን ሶስት አንቀጾችን ቢያነብ የነቢዩን ሰለላሁ ዐለይሂ ወሰለም ወስያን ሙሉ በሙሉ እጁ እንዳስገባና ወስያውን እንዳወቀ ይቆጠራል ማለታቸው ነው እንጂ በታሪክም ነቢዩ ሰለላሁ ዐለይሂ ወሰለም ወስያ ተናግረው ማህተም አስመትቶ ያስቀመጡት ምንም ነገር የለም። እንደውም ወስያ ሊናገሩ ብሎ በኋላ አንዳንድ ጭቅጭቅ ሲፈጠር አሟቸው በነበረ ሰዓት በቃ ያኔ ነው ዑመርም ተዋቸው፣ የአላህ ኪታብ በመካከላችን አለ፣ የእሳቸው ሱና አለ፣ አያስፈልገንም፣ እሳቸው እረፍት ያድርጉበት በሚል አይነት ነገር እንዲቀር የተደረገበት ሁኔታ ነው በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የነበረውና የተለየ ወስያ ነቢያችን ሰለላሁ ዐለይሂ ወሰለም ለአህለል በይቶች ወይም ለሆነ ወገኖች ያሉት ነገር የለም። አሊ ኢብኑ አቢ ጣሊብ ለእናንተ የተለየ ወስያ ነቢያችን ሰለላሁ ዐለይሂ ወሰለም ያስተላለፉት አለ ወይ ሲሉ ምንም ነገር የለም ብሎ አሊ ረዲየላሁ ዐንሁ ይሄንን በግልጽ አረጋግጠው ነው ተናግረው ነው ያለፉት። እኛ ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉልን ነገር ቢኖር አንዳንድ የነገሩን ወስያዎች በግላችን የጻፍናቸው ማንኛውም ሰው እንደሚጽፈው ብሎ አሊ ኢብኑ አቢ ጣሊብ የተናገሯቸው ነገሮች አሉ። እነዚህ በየሐዲሱ ላይ የተጠቀሱ ናቸው። ከዛ ውጪ ለአህለል ቤት ለብቻ የተለየ ወስያ፣ ለነገሌ የተለየ ወስያ የሚባል ነገር የለም። ነቢዩ ሰለላሁ ዐለይሂ ወሰለም ባይሆን እሳቸው ምንድነው ያሉት? ተረክቱ ፊኩም ብለው ሁለት ነገሮችን ተረክቱ ፊኩም الثقلين ብለው ማለት ነው። ሁለት ከባድ ነገሮችን ትቼ በእናንተ ላይ ሄጃለሁ። إن تمسكتم بهما لن تضلوا بعدي أبدا፣ ከኔ በኋላ እነዚያን ነገሮች አጥብቃችሁ የያዛችሁ እንደሆነ አትጠሙም፣ መንገድ አትስቱም። ኪታቡላህ ወሱነቲ ብለው የአላህ መጽሐፍና የኔን ሱና ያሉበት ሐዲስ አለ። በሌላ ቦታ ደግሞ ከዚህም ጠንከር ባለ ሐዲስ ደግሞ ያለው ምንድነው? እኔ አደራ እምላችሁ እንደው እናንተ መካከል የአላህን መጽሐፍና ቤተሰቦቼን ትቼ ሄዳለሁ፣ አደራችሁን የአላህን መጽሐፍ አጥብቃችሁ ያዙ፣ ቤተሰቦቼንም ደግሞ ተንከባከቧቸው፣ ሐቃቸውን ጠብቁ በሚል ነቢያችን ሰለላሁ ዐለይሂ ወሰለም ምን አድርገዋል? ይህንን በሚገባ ማለት ነው አስተላልፈው ሂደዋል። ከዛ በተረፈ ነቢያችን ሰለላሁ ዐለይሂ ወሰለም የተለየ ነገር አህለል ቤቶች ይንገሱ እነንትና እንደዚህ ይሁኑ የሚል ሺዓዎች የሚያሰሩት አይነት ኹራፋት ነገር ምንም አይነት ነገር እንዳሌለ ይታወቃል። ይሄንን ነው ኢብኑ መስዑድ በምሳሌያዊ አገላለጽ ነው ቁርአኑን ይሄንን ከቀራ በእርግጠኝነት የነቢዩን ወስያ አግኝተሃል። የነቢያችን ሰለላሁ ዐለይሂ ወሰለም የአጠቃላይ የ23 ዓመት ተልኳቸው ሚሽናቸው ቢሰበሰብ በዚህ ውስጥ ሊካተት የሚችል ነው ማለታቸው ነው። በመቀጠል ሸኹ የሚያነሱት የሙዓዝ ኢብኑ ጀበልን ረዲየላሁ ዐንሁ ሐዲስ ነው። ሙዓዝ ኢብኑ ጀበል ረዲየላሁ ዐንሁ ምን አለ? قال كنت رديف النبي صلى الله عليه وسلم على حمار ከነቢያችን صلى الله عليه وسلم ኋላ ተፈናጥጬ ነበረ። አህያ ሲጋልቡ ወደ አንድ ሀጃቸው ሲሄዱ አህያ ተጋልበው ነበርና እኔ ረዲፍ ነበርኩኝ ማለት ከኋላ ተፈናጥጬ ነበረ። እና فقال لي ነቢያችን እንግዲህ ባገኙት አጋጣሚ ተከታዮቻቸውን ያስተምራሉ። ሙዓዝም ከኋላቸው ሆኖ ዝም ብለው አጋጣሚውን ማሳለፍ ስላልፈለጉ يا معاذ አሉት ነቢያችን። فقال لي ለኔ ምን አሉኝ ይላል፣ يا معاذ አንተ ሙዓዝ ሆይ أتدري ما حق الله على العباد የአላህ ሐቅ በባሮቹ ላይ ምን እንደሆነ፣ وما حق العباد على الله የአላህ ሐቅ በባሮቹ ላይ ምን እንደሆነ ታውቃለህ ወይ? وما حق العباد على الله የሰዎች ሐቅስ በአላህ ላይ ምን እንደሆነ ታውቃለህ ወይ ብለው ጠየቁኝ። قلت الله ورسوله أعلم አላህና መልእክተኛው የበለጠ ያውቃሉ አልኩና እውቀቱን ወደ አላህና ወደ መልእክተኛው መለስኩኝ። ምን ማለት ነው? እሳቸው ሊነግሩኝ ስለፈለጉ ገብቶታል። እሱ ነብዩ ሰለላሁ ዐለይሂ ወሰለም ይህንን ሲጠይቁት በትክክል ሊያስረዱትና ለጉዳዩ ትኩረት እንዲሰጥ ነው። በጥያቄ ሲጀመር አንድ ሰው የማያውቀው ነገር ከሆነ ከዛ በኋላ አይጠፋውም። ዝም ብሎ ግን ከተነገረው ያን ነገር የመርሳት እድሉ ሰፊ ስለሆነ ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ቦታ ላይ በመጠየቅ ነው የጀመሩትና አላህና መልእክተኛው የበለጠ ያውቃሉ ስል ቃለ ሐቁላሂ ዐለል ዒባድ የአላህ ሐቅ በባሮቹ ላይ ምንድነው አሉ? አያዕቡዱሁ እሱን ሊገዙት ሊያመልኩት የተፈጠሩበት ዓላማ ነውና ሲያመልኩት ደግሞ ወላ ዩሽሪኩ ቢሂ ሸይአን በእርሱ ላይ አንዳችም ነገር ላያጋሩበት ማንንም ምንንም መለከል ሙቀረብም ይሁን ነቢየል ሙርሰልም ይሁን የቅርብ መላኢካ እንደ ጅብሪል ያለ ወይም ደግሞ ሙርሰል ከአላህ ዘንድ የተላከ ነቢይ እንደ ነቢዩ ሰለላሁ ዐለይሂ ወሰለም እንደ ኢሳም ያለ ይሁን ወይም ሌላ ላያሻርኩበት ወላ ወንዙን ወላ አድባሩን ወላ አውጋሩን ወላ ቆሌውን ወላ ወንዙን ወላ ዶሪሁን ወላ በቃ ምኑ ተቆጥሮ ይዘለቃል። ማንንም ምንንም ወላ አውሊያውን ወላ ሷሊሁን ላያጋሩበት እሱን በብቸኝነት ሊገዙት ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም አስቀመጡ። ይሄ የአላህ ሐቅ ነው። ወሐቁል ዒባዲ የባሮች ሐቅ ደግሞ አለላህ በአላህ ላይ አላ ዩዐዚበ ላይቀጣ መላ ዩሽሪከ ቢሂ ሸይአን በእርሱ ላይ አላህ ላይ አንዳችም ነገር ያላጋራን ሰው አላህ Subhanahu Wa Ta'ala ላይቀጣው ይህንን ሰውዬ ነፃ ሊያደርገው ጀሃነም ላያስገባው እንደው ከቀጣውም ደግሞ የጥፋቱን ያህል ቀጥቶ ሙኸለድ ፊናር ሳያደርገው ወደ ጀነት ሊመልሰው ማለት ነው። ሌሎች ሐዲሶች ስላሉ ይሄ ነው አሉት። ቁልቱ ያ ረሱላላህ አንተ የአላህ መልእክተኛ ሆይ አልኳቸው፣ አፈላ ኡበሺሩ ናስ ደስ አለኝና ይህ ነገር ከሳቸው ስሰማ ለሰዎች በአላህ ላይ ካላሻረካችሁ እሱን በብቸኝነት ከተገዛችሁ አላህ አይቀጣችሁም ብዬ ይሄ ነው ብዬ ነገሩን ላብስራቸው ወይ ብዬ ለነብዩ ሰለላሁ ዐለይሂ ወሰለም ስጠይቃቸው ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ላቱበሽሩም አታብስራቸው፣ ፈየተኪሉ ይዘናጋሉና በአላህ ላይ እስካላሻረኩ ብለው መልካም ስራዎችን መስራት ግዴታ የተደረጉባቸውን ነገር መተው አላስፈላጊ ነገር ውስጥ ስለሚገቡ በዚህ ላይ ተማምነው ስህተት ላይ ይወድቃሉና አታብስራቸው ብለው ነቢያችን ነገሩኝ ይላል። ይሄ እንግዲህ አኽረጃሁ ፊ ሰሂህ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ከዚህ በኋላ ይህንንም ሐዲስ በተመለከተ ቀደም ሲል ያየናቸውን አንቀጾች የምንማራቸው ተስተምሮችን ሼኽየው ያነሳሉ። ቀሪውን የሚቀጥለውን በክፍል 3 ላይ እንመለከተዋለን። ለዛሬ ክፍል 2ን በዚሁ እናጠናቅቃለን። ክፍል 3 ላይ ከዚሁ ነው የምንነሳው። هذا وصلى الله على نبينا محمد وعلى آله وصحبه وسلم.